ረዘም ያለ ግጥም አነብላችኋለሁ። አበበ ቢቂላን እንዘክረዋለን። አድዋም መሆኑ መጠን ወሩም በመሆኑ መጠን አበበ ቢቂላ ዳግም አድዋን የደገመ ሰው አድርጌ ስለማስበው እሱን ዛሬ እንዘክረዋለን። ከዛ አስቀድሞ ግና ስሜት መክፈቻ ትሆን ዘንዲያ አንድ አጭር ግጥም አነብላችሁና ወደዚያ እንዘልቃለን። ያላለቀ ስዕል። ከዘመናት በፊት የተሳለ ስዕል። የስዕሉ ሐሳብ መላጣ ራስ ቅል ከአንገት አጥንቶች ከጆሮ ጅማቶች አምልጦ ወደቀ። ከከርሱ ፊት ለፊት መሃል እጆቹ ላይ ሄዶ ተቀመጠ። ከዘመናት በፊት የተሳለ ስዕል ወንድ ልጅ የጠላው የራሱን ራስ ቅል። ይሄ ታላቅ ሚስጥር፣ ይሄ ታላቅ ሚስጥር ቅኔው ሊገባቸው የሰዓሊው ኑሮ እድሜው ፈጀባቸው። ላልተሸጠ ስዕል ሞቶ ተለያቸው። በውድ ዋጋ ሸጡት፣ በውድ ዋጋ ገዙት። ከሞተው ሰዓሊ መቃብር አናት ላይ ራስ ቅል ነቅንቀው አበባ ሸለሙት። ከዘመናት በፊት ለተሳለ ስዕል አበባ የሚጥል መላጣ ራስ ቅል ይሄን ታላቅ ሚስጥር ቅኔውን ቀየረው። ያልሞተም ሰዓሊ ይሄን ድርጊት ሳለው። ድንጋይ ተንተርሶ መሃል እጆቹ ላይ የራስ ቅል የያዘ፣ በራስ ቅሉም ስፍራ በትልቅ ከበሮ ቅኔ የገረዘ ሌላ አዲስ ስዕል ሚስጥር አረገዘ። የተሸጠው ስዕል አሁን ተሰረዘ፣ አልቋል። ጥቁርና ነጭ። ትላንትና ማታ ከቀዬው ሽቅብ ስር ካለ ትልቅ ቦታ እኔም ሳላቃቸው እነሱም ሳያውቁኝ ሩቅ ተቀምጬ ሳየው አጮልቄ ሩቅ ተቀምጠው ሲያዩኝ አጮልቀው ከአፌ አውጥቼ ወንድሜ ሳልለው ወንድሜ ሳይለኝ በስሙ ሳልፎክር በስሜ ሳይቀኝ ሳንተዋወቅ ተፈላልገን ሳንተያይ ተነፋፍቀን ነበር የመጣኸው ትላንትና ማታ ከቄው ሽቅብ ስር ካለ ትልቅ ቦታ ግባልኝ። አንተ ግን ሩቅ ሳትቀመጥ ሩቅ ሳይቀመጥ አባቴ ሳትለው አቤት ልጁ ብሎ እጁን በላይ ጭኖ ባንተ ስም ፎክሮ ባንተ ስም ሸልሎ ነበር የመጣኸው ትላንትና ማታ ከቄው ሽቅብ ስር ካለ ትልቅ ቦታ። እርግጥ ነው አውቃለሁ ቦታ ላይ መጥነው ሳልዘምን ዘምነ ሳልሰለጥን ሰልጥነ የወንድሜ ክንድ ላይ አስጥለኝ አባቴ ፎክሮ ደም ላይ ሆነኝ ተራርቀን በተቀመጥንበት ሩቅ ለሩቅ ባለንበት ስንተያይ ተደባብቀን ተፈላልገን ተነፋፍቀን የጥቁር ልጅ የጥቁር ደም ለወንድሙ የሚፋለም ሺውን ገዳይ ለልጁ ደም ሳይለኝ ሳልለው አንድነት ሳይቋጨኝ አንድነት ሳይቋጨው ወንድሜ ሳይለኝ ወንድሜ ሳልለው ነበር የመጣው ትላንትና ማታ ከቄው ሽቅብ ስር ካለ ትልቅ ቦታ። እኔ ሮሂድ ቤን እባላለሁ። ለሀገሬ ሞሮኮ ለክብሯ ምሮጠው ሰንደቋ ከፍ እንዲል እግሮቼን ምንጠው በገዟት ምኩራብ ውስጥ ለአንድ እሷ ምከንፈው እኔ ሮሂድ ቤን እባላለሁ። ዛሬ ግን ሮም ላይ፣ ዛሬ ግን ሮም ላይ ጡንቻዬን አቃተው ጉልበቴን ከበደው። አንድ ጥቁር ደምቋል ሰማይ የሚተሻሸው ምድር ከነርስቷ ከእግሩ ስር የምትሸሸው ትንፋሽን የሚያርቅ ጅማት የሚያደርቅ ሮምና ክብሯን በእግሩ የሚሰነጥቅ ማንዴላን የሚመስል ሉተርን የሚመስል ሮዛን የሚመስል ከቀይ ቁምጣው በታች በሚወጣው ግርማ በሚፈሰው ማዕበል ጎዳና የሚያደርቅ ጥቁር የአጥቢያ ኮከብ ብቻ የሚፈነጥቅ ባለቀዩ ቁምጣ ባለ ረጅም እግር ሮማን በቤቷ አንገት ያሰበራት ፊት አውራሪ ጥቁር ያውም በባዶ እግር ባለ ብዙ ግርማ የሺ አለት ክምር የሺ ወንዞች ጽናት የአንድ አፍሪካ ድምር። ይሄን ሞገደኛ ግንባሩን ናፈኩት፣ ሮጬ ቀረብኩት፣ ስሙን አነበብኩት፣ ሀገሩን አወቅኩት። ከማንዴላ በላይ ከነ ሮዛ በላይ ከነ ቻርልስ በላይ የዚህ ሰው አንገቶች ደመና የነኩት፣ የዚህ ሰው ጅማቶች ምድር የቆፈሩት፣ የዚህ ሰው ትንፋሾች አየር ጭጭ ያስባሉት። ለካስ እውነት አለው፣ ለካስ ካባቱ ነው፣ ለካስ ካገሩ ነው። ኢትዮጵያዊ ሆኖ አይደለም መቀደም መድከም መሸነፍ ነው። እንዴት የሰው ትንፋሽ ከባህር ይቀዳል? እንዴት የሰው ጽናት ውቅያኖስን ያልፋል? እንዴት የሰው ላቦት ደመናን ያስውባል? እንዴት የሰው ጅማት ሀገር ያሸብራል? እንዴት ሁለት እግር ካዲድ ይሸመናል? አበበ ቢቂላ በዓይኖቹ ያወራል። አንገት እስክንደፋ ሮም ፀሐይ ሸሸ፣ ይህን ሁሉ ሰምተናል። እኔ የአባቴ ልጅ የአጥንቱ ክፋይ፣ እኔ የእናቴ ልጅ የጣይቱ ሰማይ፣ ባልቻ ከረገጣት ካድዋ ላይ አፈር ቢቂላ ያፈራኝ የሻለቆቹ ዘር፣ እኔ አበበ ነኝ የባዶ እግር ዘማች፣ የአድዋ ሰገባ የደውል ደንጅ አንቀጥቃጭ፣ አቤ በንተ ስለ ቅኔት የአክሱም ሲሆን ቀዳሽ፣ የጣና ጠበል ሳር የዘጌ ቤት ቁራሽ፣ አቤ የምንትዋብ ጥራስ የገብርዬ ቀለም የአፄው ሹሩባ የውጫሌ ህመም፣ አቤ መደምደሚያ የአንገጽ ሁሉ መፍቻ የምዬ የራስ ጨርቅ ቋጠሮ ዳርቻ። ይህ ሰው ያስፈራል። ይሄ ሰው ያስፈራል። ይሄ ሰው ያስፈራል። ዳግም ወረ ኢሉ ጋሻ ጦርሽ ደምቋል። የፋሽስት አፈሙዝ ዳግም ቃታው ደርቋል። ሮም ጎዳና ላይ ባዶ እግሩን ቆሟል። የጡንቻው ድርድሮሽ የባልቻ ጣዕም አለው። የላቦቱ መንገድ በአፄው ሹሩባ መቅደላ ፊቱ ነው። ይሄ ጥቁር ማን ነው? የአይኑ ወገግታ ስር የምስራቋ ፀሐይ ልቡን ያሰፈረው የገብርዬን ፈረስ ካድዋ ላይ ስቦ እዚህ የሚጋልበው ይሄ ጥቁር ማን ነው? ሁኔታው ያስፈራል። ይህ ጥቁር ማን ነው? ሁኔታው ያስፈራል። ከማንዴላ ቀለም የሱ ደም ይሞቃል። ከሉተር አንደበት የዚህ ሰው ጎፈሬ ካድዋ ይቀዳል። የግንባሩ ላቦት ነፃነት ያበራል። የጅማቱ ውፍረት ገብርዬን ይጣራል። የአብዲሳ አጋ ደም ነው ብቻውን ይወራል። የጣይቱ ጣም ነው መቀነቷን ስሟል። በወላዲት ምሉ እንዴት ዳር ይቀራል? ባቤና ባድዋ ሮም ይሸበራል። አቤ የአባቱ ልጅ የአጥንቱ ክፋይ፣ አቤ የእናቱ ልጅ የጣይቱ ሰማይ፣ አቤ በወላዲት ጽዋ የሚኒሊክ ወዳጅ፣ አቤ በጊዮርጊስ ጽላት ጠላትን አሳዳጅ፣ ባልቻ ከቀመሳት ካድዋ ላይ አፈር፣ ባልቻ ከረገጣት ካድዋ ላይ አፈር፣ ቢቂላ ያፈራው የሻለቆቹ ዘር። ለካስ እውነት አለው፣ ለካስ ከአባቱ ነው፣ ለካስ ካገሩ ነው። ኢትዮጵያዊ ሆኖ አይደለም መቀደም መድከም መሸነፍ ነው። እርግጥ ነው አውቃለሁ አንተም አትደብቀው የነጭ ልጅ ጥቁር ውበት ያለ ትውፊት በጥቁር ደም ባዶ ኪነት፣ የጥቁር ልጅ የጥቁር ደም ለወንድሙ የሚፋለም ሹም ገዳይ ለልጁ ደም። በአባቴ ላብ ደም ቀልቷል፣ በወቄው ልብ ልብ ሞልቷል። ባይሆን ወንድም አለም ሳናብብ አብባችሁ ሳንፈካም ፈክታችሁ ሳንዘምንም ዘምናችሁ ነበር። የጥቁር ልጅ ግን ጥቁር ውበት፣ የአባቱ ልጅ ባህል ታሪክ ሙሉ ኪነት፣ ቀዩ ሙሉ ትውፊት ገነት።